ኤሮፓ ሀገር ትፈልግም የምትወጂው ሀገር? ስዊዘርላንድ ምን ትፈልጋለች? እና
የሆነ ጊዜ እኮ አውጥቻለሁ።
አይደል?
ከማን ጋር ነበርኩ?
ተፈጥሮ ያለበት by the way ትወዳለች ነው በግልጽ አማርኛ ተፈጥሮ ምናምን ያለበት።
ተፈጥሮ የማይወድ አለ እንዴ? ሲጀመር አለ?
ማይወድ የለም እኮ፣ ግን more አንቺ ላይ ይኖራል። Father ም በጣም ይወዳል። የኔ father ጋሽዬ ማለት ነው። ተፈጥሮ ያለበት ቦታ ላይ በቃ ሊሆን አክል ጊዜ ማቆየት እሱን ነበር የምር። እግዚአብሔር ካለ ዱባይ ከመሄዳችን በፊት ጋሽዬን እንግዲህ አመጣዋለሁ ብዬ አስባለሁኝ። እንግዲህ አዲስ አበባ መቀመጥ አይወድም፣ ግን ደግሞ ማለት ነው ለአንድ ሳምንት ምናምን አምጥተህ ነው ዘና ነው የሚያደርገን። በቃ በሳቅ ፍንድቅድቅ ማለታችን አይቀርም። ፈጣሪ ካለ በቀጣይ ሳምንት ምናምን ጋሽዬን እናመጣው እና እዚህ ግቢ ሳይሆን አዲስ አበባ አምጥተህ ነው አንዳንድ ቦታዎች፣ አንዳንድ መዝናኛ ቦታዎችን ምናምን እየወሰድ ነው ከጋሽዬ ጋር አሪፍ ቆይታ ይኖረናል ብለን እናስባለን። እንግዲህ ምን ነው?
ጋሽ ላገኛቸው ነው። ጋሽ ላገኛቸው
ላገኛቸው ነው። ምን ችግር አለ ታዲያ? ሰፈር የለ የሆነ ጊዜ ለመጀመሪያ ጊዜ እኮ ሮጣ ተመልሳለች። ለእንግዲህ ጋሽዬን አይታ ማለት ነው። እንዴ ምን ነው አፍረሽ ነው? አይ አፍራ እንኳን አይደለም።
የቡታጅራ ዩቲዩበሮች እኮ የማናውቀውን ቦታ ሁሉ እያስጎበኙን ነው። እውነት ለመናገር ግን ኢትዮጵያ እንደዚህ አይነት ቦታ አለ? እኔ በእውነቱ ኢትዮጵያ እንደዚህ አይነት ቦታ ያለ ራሱ አይመስለኝም ነበር። ምክንያቱም ያው በእርግጥም የገጠር ልጅም ስለሆንኩኝ ብዙም እንትን ስለ ያኔ ማለት የትም የትም ስለማልሄድ ይመስለኛል እንግዲህ መሰለኝ እንደዛ ነው። ግን ያበደ ቦታ እያሳዩን ነው በእውነት። እንግዲህ ዳኒ፣ አብርሽ፣ ሩታ በእነሱ ነው የመጣሁት፣ ጽጌ ነው የመጣሁት ማለት ነው። እንግዲህ እነሱ ኩሪፍቶ በኩሪፍቶ my God፣ የምር ለካ እንደዚህ እኛ ኢትዮጵያውያን እኮ ብዙ ነገራችን የሚያምር ነገር እኮ ነው ያለን። አለ ሰላም አለመኖራችን በቃ ሰላም ነው እኛም በብዙ ጊዜ እያወከን ያለ እንጂ ኢትዮጵያ እኮ ማለት የምር ማንም እንደ ኢትዮጵያ አይነት ሀገር እኮ የለም እኮ። የትም ቢሄድ ከአየሩ ብትሉ፣ ከምግቡ ብትሉ፣ ከአለባበሳችን ብዙ ባህላችን እኛ ኢትዮጵያውያን በጣም ልዩ የሚያደርግ ባህል አለን። ግን እንዳለመታደል ሆኖ ሰላም አይደለንም እና ሰላማችን ይመልስልን። እውነት ለመናገር ኢትዮጵያውን ያለችበት ሁኔታ እኛ ከምናወራው በላይ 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 ነው ያለ። ሰው በገንዛ ሀገሩ፣ እኛ በሰው ሀገር ላይ ተከብረን እየኖርን ዘመዶቻችን ግን እየኖሩ አይደለም። በገንዛ ሀገራቸው እየተገደሉ ብዙ ነገር ቤታቸው ንብረታቸው እየተቃጠለ እያየነው ነው ማለት ነው። እና ይሄን ክፉ ዘመን ይመልስልን ነው የምለው። በተረፈ ሰላማችሁ ይብዛ ውድ ቤተሰቦቼ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሁኑ ማለት ነው። በቅንነት አዎ ቤተሰብ ሁኑ፣ subscribe አድርጉ። Subscribe አድርጋችሁ እንዲሁም የምታደርጉትን ከልብ እናመሰግናለን ማለት ነው። እንግዲህ ዛሬ የመጣሁት ያው ጫጫታ ግን አለ፣ እቤታችን አይደለንም። በጣም ኃይለኛ ጫጫታ አለ። ቤታቸው ትንሽ ነው ያለውበት እና ያው ትንሽ እንትን የሚረብሽ ድምፅ ነገር ሳይኖረው አይቀርም። ቅርብና ቅርብ ነው። በነገራችን ላይ ቪዲዮ ለመስራት መኝታ ቤታቸው ኩሽናው እዛው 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 የተያያዘ ነው ማለት ነው። እና እንደዛ ስለሆነ ትንሽ ድምፅ ይረብሻል ማለት ነው። ግን ያው ምን ታደርጉታላችሁ? የምትረዱት ትረዱናላችሁ፣ የማትረዱት ደግሞ ልክ እንዳንድ አለ ማለት ነው። አንድ ጀዝባ ብረት ድስቱና ማንኪያው እያንካካች subscribe like አድርጉ ትለናለች እንደሚለው ደግሞ ከሆነም ያው ምንም ማድረግ አይቻልም ማለት ነው። በእርግጥ ሁሉም ሰው አይደለም እንደዚህ አይነት የእኛን ስብዕና የሚነካ፣ ብዙ መልካም ሰዎች አሉ ማለት ነው። Anyways ስለመጣሁበት ሌላ ውስጥ እንዳልገባው፣ እኔ እኮ ከጀመርኩ አንዴ ዝም ብዬ ሌላ ውስጥ ነው የምገባው ማለት ነው። እና ቤተሰቦች እንግዲህ ዛሬ የመጣሁበት ስለነ አብርሽና ሩታ እንዲሁም ስለነ ዳኒ ነው የመጣሁት ማለት ነው። ጽጌ በእውነት እውነት ለመናገር እኛ ነን እንጂ ምስኪኖች መዳም ኩሽና ተቀምጠን የትም አንሄድ የት አናይ ወይ እኛ እኮ እናሳዝናለን እኮ ከምር። እኛ እንደምናሳዝን ማንም አያሳዝንም እውነት ለመናገር። እና እንግዲህ እነ ዳኒና እነ ጽጌ እነ ሩታ በጣም ደስ በሚል እጅግ ደስ ደስ በሚል ቦታ ኩሪፍቶ እንግዲህ ዘና ፈታ እያሉ ነው ማለት ነው። የእውነት ቦታው በስማም እጅግ በጣም የሚያምር ቦታ ነው እውነት ለመናገር ከሆነ ማለት ነው። እና የቡታጅራ ዩቲዩበሮች እንግዲህ በቃ ኢትዮጵያን እያስጎበኙን ነው። በቃ እኛም ከመዳም ኩሽና ሆነን እናያለን፣ እነሱም በቃ እያስጎበኙን ነው፣ ዘና ፈታ እያረጉን ነው ማለት ነው። እና እውነት ለመናገር በጣም ደስ ይላል ማለት ነው። እንግዲህ አብርሽም 300 K የት ላክብር እያለ ነው ማለት ነው። እዚህ እናክብረው ወይስ እዛ እናክብረው ምናምን ወይስ ሰርጌን እዚህ እናክብረው እንግዲህ ምናምን እያለ ነው እንግዲህ። አብርሽም በነገራችን ላይ በአዲስ ነገር ጠብቁት፣ አሁን በድጋሚ ይመጣላችኋል ማለት ነው።
በ300K ይከበራል። ከዛ ሰርጋቸው ደርሷል። አዎ ትላለች። አጨብጫቢዎችም ያው ለሚዜነት እንግዲህ እየተዘጋጃችሁ እነማን እነማን ናችሁ ሚዜዎች? እንግዲህ ወይኔ ሚዜዎች ማለት ነው። ሚዜዎችዬ ልብስ ምናምን ማለት ተከራይታችሁ ነው ወይስ ገዝታችሁ ነው? ተዘጋጁ እሺ። አዎ ሰርጉ እየደረሰ ስለሆነ ተዘጋጁ ቅመሞች። የእናንተ ቅመሞች አይደላችሁ መቼስ። ቅመሞች እኮ ብር ለማውጣት እኮ አንደኛ እኮ ናቸው። አንደኛ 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 ናቸውና እንደዛ ነው እላችኋለሁ። በተረፈ ማለት ነው እና አብርሽን እንግዲህ ስለና አብርሽ በነገራችን ላይ ከሰራሁኝ ቆይቻለሁ ቪዲዮ ማለት ነው። ነገር ግን አላዳረሰኝም፣ ምንም ሊያዳረሰኝ አልቻለም። ቆይ እኛንስ ወይኔ እኛስ ቆይ እንዴ እኛ ቪዲዮ ለመስራት እየተመቸን አይደለም እውነት ለመናገር ማለት ነው። እና በጣም ደስ የሚል ቦታ አስጎብኝተውናል ማለት ነው። ደስ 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 የሚል እጅግ በጣም ምርጥ የሆነ ቦታ እያሳዩን ነው። እኔ እውነት ለመናገር አይቼውም አላውቀውም ቦታ ነው ያየሁት ማለት ነው። እያየሁት ያለሁት ከምር እነ ደብረ ዘይት፣ ደብረ ዘይትን ራሱ ከአሁን በፊት አይቼው ነበረ ማለት ነው። እነ ውብዬም ሌላ ሰውም ሲሄድ ስላየው በጣም ያምራል። እውነት ለመናገር ደብረ ዘይት ማለት የት ነው? ወደ ኦሮሚያ ክልል ነው ወይስ ደብረ ዘይት ኩሪፍቱ የሚባል ቦታ ሀይሌ ምንድነው? ሀይሌ ስቶር አንድ ነው። ሀይሌ ገብረስላሴ ያ ሀብታሙ ሰውዬው ማለት ነው። እሱ ራሱ ያምራል። እንደገና ከአሁን በፊት ለምለም የተንቢ ያሳየችን በጣም ብዙ ብዙ ቦታዎች አሉ እውነት ለመናገር እና በጣም ደስ ይላል። እንግዲህ እኛስ ሄደን ምንድነው የምንሰራበት? እውነቴን ነው የምላችሁ እኛ በዩቲዩባችን ምንድነው የምንሰራበት? እነሱ እውነት ለመናገር ብዙ ነገሮችን ሰርተዋልም አሳይተውናል። በነገራችን ላይ እንደዚህ አይነት ቦታ ሲያዩ እኮ ትልልቅ ሀገራት ሲያዩ ውይ ኢትዮጵያ እንደዚህ ለሀገራችን ራሱ እኮ ኩራት እኮ ነው። በቃ ማለት እኛ አሁን ሌላ ሀገራት ጎረቤት ሀገራት እንደዚህ አንገታችን ደፍተን ስንሰራ ምናምን በቃ ኢትዮጵያ የሚበላ የሌለ ሁሉ አስበው የሚያዩት አሉ። ኢትዮጵያ የሚበላ የሌለ በቃ ኢትዮጵያ የደሃ ሀገር እንደሆነች ሁሉ አድርገው የሚያዩት አሉ። ይሄ ግን የምር በጣም ስህተት ነው ብዬ ነው የማስበው ማለት ነው። ስለዚህ ኢትዮጵያ ማለት ምርጥ ሀገር ናት፣ ቆንጅዬ ሀገር ናት። እንደ ኢትዮጵያ አይነት ሀገር የትም የትም አይገኝም። እንዳልኳችሁ ኢትዮጵያ ዘረኞች ናቸው። ሀገራችን አሁን እያወኳት ያሉ ዘረኞች ናቸው። የኛ ኬኛ የኛ ኬኛ ኢትዮጵያ ለብዙ ሀገራት የምትበቃ ሀገር 80 ምናምን ብሔር ብሔረሰቦችን ይዛ ግን 80 ብሔር ብሔረሰቦች እያሏት ሶስት ብሔሮች ናቸው እንግዲህ በቃ ሀገራችን እንትን እያሉ ያሉ ምስኪኑን ደሃውን ምንም የማያውቀው ገበሬ እየተገደለ ያለው በእነዚህ በሶስት ብሔሮች ስለሆነ ሰላሙን ያምጣልን። የምር ከሁሉም በላይ ሰላም ነው። ገንዘብ ምንም ገንዘብ የምር ይመጣል። የስራህን ይስጥህ። ወፍ አለ በነገራችን ላይ ይኸው ወፍ እየጮኸ ነው፣ ግን ችግር ያመጣል። ግን የስራህን ይስጥህ እና ያው አውርቼ ሳልጨርስ ዘገው ነው በነገራችን ላይ ወፍ ስላለ ማለት ነው። በጣም ይጮሃል የምር እና copyright ሊይዘኝ ስለሚችል በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ ማሮቼ ፍቅሮቼ። አዎ ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ እናንተም subscribe አድርጉ። ቪዲዮአችን ታያላችሁ ምን ትላላችሁ? ግን subscribe አታደርጉም ለምን? ቆይ ለምንድን ነው የማታደርጉ? ችግር የምር ስንት ሰው አይቶት ቪዲዮአችን ወይ ሁለት ሰው ወይ ሶስት ሰው subscribe የሚያደርግ ከዛ ውጭ አያደርግም ማለት ነው። ስለዚህ subscribe ብታደርጉ ምንም አትጎዱም እውነት ለመናገር እና ይሄን ይመስላል። በተረፈ ድምጽ ስላለ ሰላማችሁ ይብዛልኝ የኔ ፍቅሮች፣ የኔ ማሮች፣ የኔ ማሮች ማለት ነው። አዎ ማሮች ፍቅሮች፣ በሌላ ጊዜ እንገናኛለን በአዲስ ነገር። ሰላማችሁ ይብዛ።